መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ደብሯን ያገለግሉ ነበር። አያቴ አጥማቂ ነበሩ። በሁሉም ደብሮች አንዳንድ ካህን በሌለበት፣ አጥማቂ በሌለበት ጥምቀት የለም። የቱ የልጅነት ጥምቀቱን ሳይሆን እያልኩ ያለሁት የጸበል ጥምቀቱን፣ የፈውስ ጥምቀቱ አባቶች አሉ በሁሉም ቦታ ላይ። ይሄ ጸጋ እንዳለ አውቃለሁ። አሁንን አንድን አባት፣ የቤተክርስቲያን አባት ስቤ እውነተኛ ናቸው ውሸተኛ ናቸው ብዬ ለማለት ቤተክርስቲያንን ነው የምሰማት። ቤተክርስቲያን እውነተኛ ብላለች ወይ ነው ብላቸው ካገኘዋት እውነተኛ ናቸው፣ ውሸታም ብላቸው ካገኘዋት ውሸታም ናቸው ብዬ እነሳለሁ። ለምሳሌ አባ ማዛ እናያቸው፣ ኢትዮጵያ አሜሪካ ያሉት ታውቃቸዋለህ ዶጬ?
በደንብ።
ከ10 ዓመት በፊት በእሳቸው አስተምሮ እንደኔ የነደደ የለም ነበር። እንዴት ወዳቸው እንደነበረ፣ እንዴት ትምህርታቸው እንዴት አድርጎ ይገራኝ እንደነበረ፣ አጥፍቶኝ ሁሉ ነበረ። ግን አባቶች ቤተክርስቲያን ጊዜ ጠበቀችና ይህን ማብራሪያ እስኪያቀርቡ ድረስ ክህነት ታስሯል፣ ተይዟል ስትላቸው እኔ ቆምኩ። በቃ የኔ ድርሻ ቤተክርስቲያን ቆሙ ስትላቸው ሲቆሙ ነው እኔ የምቆመው። ቤተክርስቲያን የሆነ ነገር ባላለችበት ሁኔታ ላይ ልነካ አልችልም ነውትዬ። ለምሳሌ አሁን ቤተክርስቲያን ላይ ምን እያስተዋልኩ ነው ዶጭዬ? ግዴታ ሚዛናዊ መሆን አለብኝ። ቤተክርስቲያን ምን እያየሁ ነው? አንዳንድ ብፁዓን አባቶች ከስም ጠርተው ሲያቆለጳጵሱ ሰማለሁ። አንዳንድ ደግሞ ብፁዓን አባቶች ደግሞ በአስተዳደራቸው ደግሞ ሲያግዱ አያለሁ። አንዳቸውን አይቼ አንዳቸውን ሳላይ ይቀርና የቱ ጋር መሆን እንዳለብህ ግራ ይገባሃል። ምን እጠብቃለሁ? ቤተክርስቲያን ራሷ ልክ እንደ አባ መዓዛ የምታሳየኝ የሚወሰን ገላጭ የሆነ፣ ሁሉ ሊማሩበት ሁሉ ሊከተሉት የሚገባ ግልጽ የሆነ አቋም ስታሳየኝ አባ ከሌ ተሳስተዋል ለማለት ድፍረትም አገኛለሁ። ቤተክርስቲያን ግን እንደ መዋቅር በሲኖዶስ ደረጃ ይሄ ነው ብላ ባላለችኝ ሁኔታ ላይ እንዲህ ለማለት ድፍረት እኔ ማን ነኝ? እኔ እኮ ምእመን ነኝ፣ ልጅ ነኝ እና ያቅተኛል ነው እህትዬ፣ ያቅተኛል። እና ምሰማት ቤተክርስቲያንን ስለሆነ ስህተቶችን ስህተት ነው ስትለኝ ምሰማት እሷ፣ አገልጋዮች እንደ አገልጋይ ደግሞ እንድቀበል የምታደርገኝ እሷ፣ የጸጋ ሰጪዋ እሷ፣ አገልግሎት ፈቃጇ እሷ። ገብቷቸዋል። ለምሳሌ ከአገልግሎት መከልከል ውግዘት አይደለም። አንዳንድ ጊዜ ምናልባት ልጁነን ታስታውስ ከሆነ ዶችዬ፣ መምህር ዘበነ ለማ በአዲስ አበባ ላይ እየዞሩ ከአሜሪካ እየተመለሱ ይሰብኩ ነበር። እኛ elementary high school ተማሪዎች ነበርን። በጀርባችን መጽሐፍ ቅዱስ ይዘን የታክሲ የለንም፣ በዞሩበት እንዞር ነበር። አንዳንድ ደብር ይከለከሉ ነበር። ለምሳሌ ጎላ ሚካኤል ተከልክለው ነበር። መከልከላቸው መታገዳቸው አልነበረም። ገብቷል። በአባቶች ነው የተከለከሉት፣ ጉባኤውን ነው የተከለከሉት እንጂ መታገድ አይደለም። እንደዚህ አይነት አጋጣሚዎችን አውቃለሁ። ግን እንደ ተቋም ግን አዎ እቺ ቤተ ሲኖዶሱ ግን መምህር ዘበነ ለማ የሚያስተምሩት አስተምሮ ብለው ልክ እንደ አባ ግርማ ቢትይዝባቸው ክህነታቸውን እኔ ቆማለሁ። በቃ እዛ ጋር ነው የምቆመው። ምሰማው ቤተ ክርስቲያን ስለሆነ ማለት ነውና ኖትዬ ጥያቄሽ እንደ ጥያቄ እንድትይዥልኝ የምፈልገው ከዚህ ስሜት ጋር ነው።
Okay፣ እኔ ወደ እኔ ልምጣ። ሆተ ትሰጭኛለሽ?
መልካም እሺ። ቄስስ ይትባረክ እሰጥሃለሁ። ሰላም ሰላም ብያለሁ። እንዴት አሉ ቄስስ? ይፍቱኝ ባርኩኝ። ወለተ ኢየሱስ።
ወለተ ኢየሱስ እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ፣ መልአክ እግዚአብሔር ይጠብቅሽ። ሁላችሁንም እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ መልአክ እግዚአብሔር ይጠብቅ። ሰላም እግዚአብሔር ከሁላችን ጋር ይሁን። እንዴት አላችሁ? ሰላማችሁ ይብዛ።
አሜን አሜን። እግዚአብሔር ይመስገን ሰላም ነን። እሺ ዶጮ እንግዲህ መጀመር መቀጠል ትችላለህ። Sorry።
እሺ አባቶቼ እዚህ ያስቀመጥኳችሁ ምናልባት ይቅር በሉኝና ስለተጀመረ ውይይትም አይደለ። አንዳንዴ አባቶች ደግሞ ሲኖሩ መነጋገር ጥሩ ነው። ምክንያቱም የመታረም እድላችን ትልቅ ስለሆነ ማለት ነው። እና ግሩም ነው በመካከላችን መኖራቸው። የድፍረት ሳይሆን የትህትና የፍቅር ውይይት ነውና አባቶቻችን በዚህ እንድትረዱን ነው። ብፁዕ አምላክ ወንድሜ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። More እንድታወራኝ more እንድትነግረኝ እፈልጋለሁ። በተለይ መታረም አለበት ያልከውን በተለይ ሀሳቦች በደንብ ግልጥልጥ አድርገህ ከዚህም በላይ አሁን አንድ ነጥብ አንስታል፣ በጣም ጥሩ ነው። ግን ከዛም በላይ ውስጥ ያለውን ሁሉ በሂደት የምታረመውን እዚህ በማህበር እንድታርመኝ ቢሆን ጥሩ ነው። ጎበዝ የምትለኝን ደግሞ በግል ትነግረኛለህ። እንደዛ መርጣለሁ። ከዛ ወደ አንተ ሀሳብ ልምጣ። በደንብ ተረድቻለሁ። By the way በደንብ ተረድቻለሁ። አንድ ነገር አንስቼ ልለፍ። በመጀመሪያ ምናልባት አባባል ሆኖ ይሆናል፣ ልትረዳው ትችላለህ። አስተካክለናት እንሂድ። ጸጋ አዎ አለ፣ ብዙ ጸጋ አለ። ሀብተ መንፈስ ቅዱስ ለእያንዳንዱ ሰው በተለያየ መልኩ ይሰጣል። ግን አጥማቂነት ግን ሀብት አይደለም ወይንም ጸጋ አይደለም። ብፁዕ አምላክ እችን አስተካክለን እንድንሄድ ነው። በቃ ካህን ከሆነ አንድ ሰው ያው ሀብተ ፈውስ ራሱን የቻለ እሱ ጸጋ ይባላል። ሀብተ ፈውስ ነው እሱ። ማጥመቅ ግን በቅድስት ቤተክርስቲያን አስተምህሮ ጸጋ አይደለም። ካህን ሲሆን በቃ አጥማቂ ነው። ካህን እኮ ቅዱስ ስጋውና ክቡር ደሙን እንዲቀይር እግዚአብሔር ክህነትን ሰጠ። አማን አማን እብለክሙ ዘአሰርክሙ በምድር ይኩን እሱረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ ይሆን ዘንድ እውነት እውነት እላችኋለሁ ብሎ ነገረ። ዘፈታሕክሙ በምድር ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት፣ በሰማይም እንደዚሁ የተፈታ ይሆናል በምድር የተፈታው ብሎ ስልጣነ ክህነትን እንደሰጣቸው እናውቃለን አይደለም? ክህነት የእግዚአብሔርን ቅዱስ ስጋና ክቡር ደም እግዚአብሔር ባወቀ እንዲፈትቱ ለመላእክት ያልተሰጠ ለካህን ተሰጥቶ፣ ለዚህም ነው በቅዳሴው ሲያልቅ ሁል ጊዜ ዲያቆኑ በእደ ገብሩ ካህን ከመ ይባርከን ነው የሚለው። በካህኑ እጅ እንድንባረክ መስቀል ነው እኮ የሚባርከው። ነገር ግን ቅዱስ ስጋውን ስለፈተቱ ያንን ምስጢር እንዲፈጽሙ ሰጥቷቸዋል። ከዚህ በላይ ስልጣን የለም። በቃ ለዛ ነው ክህነት ታላቅነቱ ዋናው ይህ ነው። ስርየተ ኃጢአትን አስገኝቶ መንግስተ ሰማያትን የሚያወርስ፣ በደል ኃጢአትን የሚደመስስ በምስጢረ ክህነት ውስጥ ነው። ይህንን ለማድረግ ደግሞ ምስጢረ ጥምቀት መፈጸም ከማንኛውም ካህን ይጠበቃል፣ ግዴታው ነው ማለት ነው። ስለዚህ ማጥመቅ ልጅነትን የምታሰጠዋን ጥምቀት ብቻ አይደለም እምልህ፣ ማንኛውንም ጥምቀት ለታመመውም እንዲጸልይለት፣ ቅብ ቅዱስንም እንዲቀባው፣ እንዲያጠምቀው፣ በስልጣነ ጴጥሮስ ወጳውሎስ ብሎ አጋንንትን እንዲገስጽ፣ ድውዩን እንዲያነሳ፣ ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም፣ ወእምዘብየሰ እሁበከ፣ ያለኝን ግን እሰጥሃለሁ፣ ተንሥእ በስመ ኢየሱስ ክርስቶስ ናዝራዊ ወሑር። በቃ በክርስቶስ ስም ተነስተህ እንድትሄድ አልኩህ። ጴጥሮስ ለክህነት የሐዋርያት አለቃ፣ ከክህነት በላይ ምንም የለም። ስለዚህ ጥምቀት የጸጋ አይደለም። እንደው ይቅር በሉኝ ሳላስበው ወደ ትምህርት ገባው። በጣም ይቅር በሉኝ፣ ለአንተ ለመመለስ ነው። ለዚህ ማጥመቅ ጸጋ አይደለም። ይሄንን አስምርልኝ፣ ይሄን አስምርልኝ። ወደ ሁለተኛው ስትመጣ የአባቶች ስም መነሳት ላይ መጠንቀቅ አለብን ያልከውና አባ መዓዛን ያነሳህልኝ ነገር ጥሩ ነገር አነሳህ። ብፁዕ አምላክ ይገርምሃል። አባቶቼ ስላሉ በጣም መግፋት አልፈልግም። በጣም ስለሚከብደኝ ነው እንጂ ቶሎ ለማቋረጥ ስለምፈልግ ነው እንጂ በጣም ልንወያይ እንችላለን። የሚገርም ነገር ብፁዕ አምላክ እንደዚህ አድርጌ ላስቀምጥልህ። ይገርምሃል። የዲያቆናት እንኳን ዲያቆናት ማንኛውም የቤተ ክርስቲያን ሰው እንግዳ ነገርን በሰማ ቁጥር መጀመሪያ መጠየቅ አለበት። አንድ በል። ወደ ዲያቆኑ ግን ስትመጣ፣ ምክንያቱም ምን ይላል? አንተ ግን ከማን እንደተማርክ ታውቃለህ ይላል አይደለም? በተማርክበት ጸንተህ ኑር፣ ከማን እንደተማርክ ታውቃለህና ይላል። ልጁን ጢሞቴዎስን ሲመክረው ጢሞቴዎስ ከማን የተማረው ካልክ የመጀመሪያውን ትምህርት ከሐዋርያው ጳውሎስ አይደለም። አዎ የሐዋርያው ጳውሎስ ተማሪ ነው፣ ደቀ መዝሙሩ ነው። ጢሞቴዎስ ግን ከአያቶቹ ነው የእግዚአብሔርን ቃል የቤተክርስቲያን ሕይወት የተማረው። እንዴት አድርጎ በቅድስት ቤተክርስቲያን ውስጥ እንደሚራመድ፣ እንዴት እንደሚኖር፣ እንዴት ሊያድር እንደሚገባ የተማረው ከአያቶቹ ነው። ዛሬ ወደ ኢትዮጵያውያን ወደኛ ስትመጣ እናቶቻችን በፍልሰታ ነጠላ ቋጥረውልን ፍልሰታ ለማርያምን እንዴት ወደ ቤተክርስቲያን ይዘውን እንደሚሄዱ፣ ውሃ እንዳንነካ እንዴት እንደሚያስተምሩን። ብዙ ጊዜ እኮ ቤተክርስቲያን ሄደን ወይንም ደግሞ በሰንበት ትምህርት ቤት ወይ በእንደዚህ እኮ አይደለም አቡነ ዘበሰማያት የተማርነው። እናቶቻችን ናቸው ያስተማሩን። መባረክ፣ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ማማተብ ያስተማሩን እናቶቻችን ናቸው። ይገርምሃል፣ ክፉና ደግን እንድንለይ ምክንያት የሆኑን መጀመሪያ የቤተክርስቲያን አስተማሪዎቻችን ወላጆቻችን ናቸው፣ ክርስቲያን ከሆኑ ማለት ነው። ስለዚህ ከየት እንደተማርክ ታውቃለህ ይላል። ያችን ለየት ያለች ነገር ካየ ከዛ በኋላ ወደ መምህሩ ሄዶ እንዲጠይቅ መጽሐፍ ያዛል ማለት ነው። ያስተምረናል ቤተክርስቲያን በደንብ ሲፈታ ማለት ነው ትምህርቱ። ወደ ሁለተኛው ደረጃ ደግሞ ስትመጣ ዲያቆን ምንድን ነው ስራው? የዲያቆን ስራ ይገርምሃል፣ የታመመ ቢኖር
ይቅርታ እህቴ፣
ቤቱን ለማክበር እሺ፣ ይቅር በሉኝ። እሺ፣ ቤቱን ለማክበር ዝም ልበል።
እህቴ፣
ግን ዲያቆን ኤፍሬም እልክልሃለሁ መረጃ በውስጥ እየኝ። እሺ።
ይኸውልሽ እህቴ፣ ሁላችሁም በተራ አውሩ። ያው ትልቆች አይደለም፣ መደማመጥ ይኑር፣ በመከባበር።
ስለሆነች ማዳመጥ ስላለብን፣ እህት ስለሆነች መሀል ብትገባ ምናዳምጣት ብለን ነው እንጂ ቅድም ከስሮ ያለውን ወንድማችንን ዝም በል ብለን ነው ነበረ።
እሺ፣ በመከባበር አውሩ። እኔ ማንንም ማገድ አልፈልግም።
ማዳመጣት ይገባል ነው። በነገራችን ላይ ውግዘት የሚተላለፈው በሰበካ ጉባኤ አይደለም። ውግዘት የሚተላለፈው በሲኖዶስ ደረጃ ነው። አንድ አባት አሜሪካ ያሉ፣ በአሜሪካ ሀገረ ስብከት ያሉ አባት አያገልግሉ ብለው ከለከሏቸው። አንድ አባት ደግሞ ኢትዮጵያ ውስጥ ያሉ አባት ደግሞ እሳቸው ጠንቋይ ሳይሆኑ ሀቀኛ እውነተኛ የቤተክርስቲያን ልጅ የቤተክርስቲያን አገልጋይ ብለው መሰከሩላቸው።
አቡነ መቃርዮስን ነው። አቡነ መቃርዮስን
ገብቶሃል ዶጭዬ።
አቡነ መቃርዮስ መላከ ሕይወት ወልደ ሰንበት የኔ አባት ናቸው። ቦሌ መድኃኔዓለም የመጀመሪያው አስተዳዳሪ ናቸው። በእሳቸውም ላይ ቪዲዮ ሰርቻለሁ ነው። ብፁዕ አምላክ እኔ እዚህ ጋር ላቁም። አንዴ ይቅርታ አድርጉልኝና አንዴ አዳምጠኝ።
እኔ እኮ
ነው deny ነው የምታደርገው። ብፁዕ አምላክ deny ያደረግ ስለሆነ እኔ ላቁም እዚህ ጋር።
አንድ ጊዜ እሺ በለኝ፣ አንዴ እሺ በለኝ። ይኸውልህ ከየትኛው እንሁን? አንዷ ብፁዓን አባት ካከበሯቸው፣ አንዱ ብፁዓን አባት ከከለከሏቸው ከየትኛውን ምን ነው?
በጣም ቀላል ነው መልሱ።
ቆየኝ አንድ ጊዜ፣ አንዴ ቆየኝ። ብፁዓን አባቶች በተናጠል የሚያወግዙበት የቤተ ክርስቲያን አሰራር አይደለም የምናውቀው። ውግዘትን የምናውቀው በቅዱስ ሲኖዶስ ደረጃ ነው። ይህንን በአባ መዓዛ በተጨባጭ አይተነዋል። በተጨባጭ አይተነዋል። ክህነት ሲያዝ አቡነ ማትያስ መግለጫ ሰጥተው ክህነት መጥተው ማብራሪያ እስኪያቀርቡ ድረስ፣ እስካሁን ባስተማሯቸው ትምህርቶች በተናገሯቸው ንግግሮች ማብራሪያ እስኪያቀርቡ ድረስ ክህነታቸው ተይዟል ብለው ሲያዝ አያችሁት። በሲኖዶስ ደረጃ የሚቀርብ ስለሆነ፣ ሲኖዶሱ አምኖበት ስለሆነ፣ አንድ ብፁዓን አባት አምኖበት አንዱ ሳያምንበት ሳይሆን ሲኖዶሱ በምልአት አምኖበት ስለሆነ፣ ስለዚህ እዛ ጋር የተጻፈው ደብዳቤ፣ እዛ ጋር የተነገረው ምስክርነት እሱ አይደለም እኛን የሚገዛን። እኛን የሚገዛን የቤተ ክርስቲያኗ ስርዓተ ቤተ ክርስቲያኗ ተጠብቆ በምናየው ውሳኔ ነው።
እንዴ
አሁን እያወራን ያለ ነው ይሄንን ነው።
እኔ እውነት ልንገራችሁ፣
እውነት ልንገርህ፣ እግዚአብሔር ምስክሬ ነው፣ እመብርሃን ምስክሬ ናት። አባ ግርማ እኔ በአካል አላውቃቸውም።
እስካሁን ሰምተንሃል። እኛ ምንም ትሰማናለህ። ሀሳብን ሰጥተህ ጠብቀን። እንትና ደግሞ ሆስቷ ደግሞ ከቻለሽ 7 7 ደቂቃ ለአንድ ሰው ወይም 5 5 ደቂቃ ሰጥተሽ ሀሳብ የሚሰጥ አካል ሀሳብ ይስጥ። ለምንድን ነው እናንተ 35 ደቂቃ ሁለታችሁ ስታወሩ አዳመጥናችሁ። ሌላ ሰው ደግሞ ማዳመጥ ደግሞ አትፈልጉም።
ጥያቄ አለኝ።
Okay, I think ወደ እኔ መመለስ አለበት። ከኔ ጋር ስለሆነ ብፁዕ አምላክ የጀመረው።
አንድ ነገር ግን ነግሬህ እንትን ልበለው፣ ወንድሜ ነህ፣ ወንድሜ ነህ። አሁን ብፁዕ እኔ እንደ ወንድም ብትጠይቀኝ ማለት ነው፣ እንደ ወንድም ብትጠይቀኝ የማልቀበላቸው ትምህርቶች አሉ፣ ልምምዶች አሉ። እየተረዳኸኝ ነው? የማልቀበላቸው እውነት ልንገርህ፣ እኔ ስም መጥራት የማልችልበት ምን ስላለ ነው ብዬሃለሁ። ልጅ ስለሆንኩ አባቴን ስም ጠርቼ ለመናገር የሚያበቃኝ ነገር ስለሌለ ነው እንጂ እማልቀበላቸው እኔ በግሌ ባውራይ ብትለኝ አወራሃለሁ። እማልቀበላቸው ልምምዶች ብዙ አሉ። ተረድተኸኛል? ብዙ ልምምዶች አሉ። ግን ስም ጠርቼ እንድናገር የተሰጠኝ ጸጋ ስለሌለ ነው። ልጅ ስለሆንኩኝ የልጅነት ጸጋ ነው የተሰጠኝ። እምሰማት ግን ቤተክርስቲያንን ስለሆነ ቤተክርስቲያን የሆነን አገልግሎት ታስቆማለች፣ የሆነ አገልግሎት ታጸናለች። ስታስቆም እቆማለሁ፣ ልክ አባ መዓዛ እንዳቆሙት። አሁን ልልህ የፈለከው የማልቀበለው ሳይኖር ቀርቶ አይደለም፣ የማላምንበት ነገር ሳይኖር ቀርቶ አይደለም። ትክክል ያልሆነ ነገር
የማታምንበትን at least ለምን አትናገርም ታዲያ? ሃይማኖት አይደለም?
መረጃ ነው። ይሄኛው አገልግሎት ስለሆነ መረጃ ነው ለቤተክርስቲያን የምታቀብለው። እኛ እናውራላት ለቤተክርስቲያን ያልኩ ይህንን ነው። እሷ ልታወራው የሚገባውን topic ለምሳሌ አስበው፣ ይህን የመሰለ መርህን የጣሰ ነገር እየተደረገ ከቤተክርስቲያን ከአባቶች የተደበቀ አይደለም። አባቶች ሊናገሩትና አቋም ሊይዙበት፣ ውሳኔ ላይ ሊደርሱበት፣ ክህነት ሊይዙበት የሚገባ ነው። እኛ ቀድመን የምናወራላቸው እኛ ማንን ነው?
እንዴ ቤተክርስቲያናችን ስለሆነ ነዋ።
እነሱ ያውቁታል።
ግድ እኮ ግዴታ አለብን እንዴ።
ቤተክርስቲያን ዝም ካለች ምክንያት አላት አለችን እኮ ቅዱስ አባቶች ዝም ሲሉ ስለምን ይገዳቸዋል?
No, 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 no.
ምንን አርቀው ያያሉ? ቤተክርስቲያን ዝም ስትል እኮ ምክንያት አላት።
እሱ ብቻ አይደለም፣ please please፣ እሱ ብቻ አይደለም። አንዳንድ ጊዜ እኔ አንዳንድ ሰዎች I don't know፣ ብፁዕ አምላክ አላውቅም፣ ግን generally ብዙ ብዙ angle እንዳለ እረዳለሁ። አንዳንድ ጊዜ አንዳንድ ሰዎች እያወቅን እንዳላወቅን የምንሆነው ነገር አለ። አንድ ደረቅ bold ማስቀመጥ የምፈልገው ነገር አለኝ። ሁላችንም እናውቃለን። አጥማቂ ግርማ በቤተ ክርስቲያን ትምህርት ሐሰተኛ ናቸው። አራት ነጥብ። ይሄ ከቅዱስ ሲኖዶስ የተሰወረ አይደለም። አጥማቂ ግርማ ቅባ ቅዱስን የመጀመሪያው ጉልበተኛ ሻጪ ለዋጪ ናቸው። ቅዳሴ መጽሐፋችን በግልጽ ያስቀምጣል። በግልጽ በግልጽ ሃይማኖትን የሚሸውጡና የሚለውጡን እንጸየፋለን ተብሎ የተጻፈው በንባብ ልንሰማው፣ በዜማ ልናዳምጠው፣ ልንቀድሰው፣ ልናደርሰው ብቻ አይደለም። ምንድነው ሃይማኖት መሸጥ መለወጥ ማለት? አሁን አጥማቂ ግርማ የሚፈጽሙት ነው ሃይማኖትን መሸጥ መለወጥ ማለት። ቅባ ሜሮንን በጉልበት በዚህ ደረጃ መዳፈር።
ኧረ እኛ ጥያቄ አለን። አንተ ቅባ ሜሮን እኮ አይሸጡም እሳቸው። ምንድን ነው የምታወራው?
Okay.
ቅባ ሜሮን አይሸጥም፣ አይሸጥም ነው።
Mute አድርጊልኝ።
ነው ጥያቄ አለኝ፣ ጥያቄ
Mute አድርጊልኝ ሆተ።
አይ ዶክዬ፣ የግል ጸብ
No, no፣ ብፁዕ አምላክ አንዴ ልጨርስና ላቆመው።
ልጠይቅህ ነው። የግል ጸብ አለብህ?
No፣ የለብኝም።
በቃ የግል ጸብ ከሌለብህ ይህን መረጃ
አንተ እንደሱ ከጠየቀኝ እኔ ደግሞ ምን እንደምጠይቅ ታውቃለህ?
አይ ምን ልልህ መሰለህ፣
እኔ ደግሞ የምጠይቅ ምን እንደሆነ ታውቃለህ? ለአጥማቂ ግርማ ትሰራለህ ወይ ብዬ እጠይቅሃለሁ። ምክንያቱም
እኔ ይኸውልህ ነገርኩህ እኮ እና ይኸውልህ እመብርሃን ምስክሬ ናት። በአካል አላውቃቸውም።
No፣ ስለዚህ የምትናገረው ነገር ከ reality ውጪ ነዋ።
ይኸውልህ እኔ እየጠየቅኩ ያለሁት
No፣ የጠየቀኝን በተገቢው መልሻለሁ።
ለቤተ ክርስቲያን መስጠት ያለብህን መረጃ፣ ለአባቶች መስጠት ያለብህን መረጃ እያሸሸህ እኮ ነው። በነገራችን ላይ መረጃ እያሸሸህ እንደሆነ ታውቃለህ።
በፍጹም በፍጹም አትሳሳት። በፍጹም እኔ
እየደገፍኩ እየተጣላው እንዳይመስልብኝ ነው ዶጭዬ። እሺ።
No አደል ድና ያደረግከው ግን ብፁዕ አምላክ እኔ personally ባውቅህ I wish
ከሆነ አስተውለኝ ከሆነ ድጋፍም ላይ አይደለሁም ተቃውሞም ላይ አይደለሁም። ቤተ ክርስቲያን ድምጿን እኛ እንናገርላት ለምን እንላለን? መረጃ ለምን አናቀብላትም ነው እያልኩ ያለው።
ቤተ ክርስቲያን ታዘናለች። ዝም በማለታችን ነው የምትወቅሰን
እኮ ዝም አለማለታችን መረጃ ማቀበላችን አይደል እንዴ?
ሁላችንም
ዝም አለማለታችን ማሳያው
No, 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 no፣ ብፁዕ አምላክ አጥማቂ ግርማና መሰል
መረጃ ማቀበላችን እኮ ነው።
አይደለም። ይኸውልህ ምንም የምንደብቀው ነገር የለም። Okay።
ጥያቄ ነበረን። ጥያቄ መጠየቅ አይቻልም? እናንተ እያወራችሁ ጥያቄ መጠየቅ አልቻልንም እኮ።
ቅደም ተከተል ይዘን ዛሬ አውርተን የምንጨርሰው ነገር አይደለም። ጥያቄ ካለሽና በስነ ስርዓት መነጋገር የምንችል ከሆነ እኔ ፈቃደኛ ነኝ። እኔን የሚመለከተኝ ከሆነ ከኔ ጋር ብፁዕ አምላክ ጋር እንደተወያየሁት መወያየት የምትፈልጊ ከሆነ የቤቱን host ወይንም ሆህተ ፕሮግራም ልትይዥልኝ ትችላለሽ። እኔ important ሆኜ ከኔ ጋር መወያየት ከፈለግሽ።
እኔ እንኳን አንድ ሁለት ጥያቄ ነው ያለኝ። ስለ ቅባ ቅዱስ ስትል ስለሰማው ባለፈው በእንትን ሄጄ ነበረ፣ ቤተክርስቲያን ሄጄ ቄደር ስጠመቅ ቅባ ቅዱስ አባት ቅባ ቅዱስ ግዢና አምጪ ብለው እዛው ቤተክርስቲያን ውስጥ ነው ቅባ ቅዱስ ገዝቼ ወስጄ ቄደር የተጠመቅኩት እና የተረፈውን ሰጥተውኛል ውሰጂ ብለው። እና ይሄ ምንድን ነው ስህተቱ ለማወቅ ፈልጌ።
አሁን የአንቺን እንትን ጥያቄ እዚህ ጋር አልመልሰውም። ምክንያቱም በስርዓት topic በ topic ነው መሄድ ያለብን። ነገሮችን ከአንገት ከአንገት ላይ አይደለም። ቤተክርስቲያን ከስር ጀምሮ እየተማርንና እያስተማርን ነው መምጣት ያለብን። ሁሉም አይነት ትምህርት አለ። ግዴታ ከኔ ጋር ብቻ መሆን የለበትም። አሁን በተነሳው ነገር ላይ መቋጨት እፈልጋለሁ። ብዙ ጥያቄዎች መነሳት ይችላል። የተጀመርነውን solve ሳናደርግ ሌላ ጥያቄ ማስተናገድ የለብንም። ይህ ጥሩ አይደለም።
አይ፣ ስለ ቅባ ቅዱስ ስታወራ ስለነበር ነው።
It's okay። ቁጭ በይና አንቺ በራስሽ አጠቃላይ ነው፣ ፓኬጁ ነው።
ነበር ነው።
ስለዚህ አሁን አንቺ በመሀል ላይ የጨመርሽውን ሳይሆን የምንናገረው ከወንድሜ ጋር በጀመርኩት ርዕስ ነው። አሁን ወደ አንተ ልመለስ። As I said ድና እያደረግኩኝ አይደለም፣ እየሮጥኩኝ አይደለም። ከኔ ጋር መናገር የሚፈልግ ሰው ካለ በስርዓት ማንኛውንም ሰው ሰዓት ሰጥቼ ማዳመጥ እችላለሁ። ሲፈቀድልኝ መናገር ይችላል። ዛሬ ግን እኛን እድል ስለሰጠችን የጀመርነውን እንጨርስ። የመጨረሻ ማጠቃለያ ምንድን ነው? በእነ አጥማቂ ግርማ ሙሉ ለሙሉ የሃይማኖትን ትምህርት የደመሰሱ ናቸው። አበቃ። ይሄንን መናገር መቻል ይገባል። እዚህ ጋር ትህትና፣ ፍቅር የሚለው ቃል አይገባም። ምክንያቱም ብዙ ሰዎች እየጠፉ ስለሆነ፣ ላደረጉት ነገር ደግሞ አባቶች ለምን አላወገዟቸውም ላልከው ደግሞ መልሱ አንደኛው እህታችን የተናገረችው ነው ስለ አባቶች። ሁለተኛው ግን እውነታው ሀብታሞች ስለሆኑ፣ ጉልበተኞች ስለሆኑ፣ የመንግስትም ሰው ስላላቸው፣ gangster ስለሆኑ፣ በገንዘባቸውም ስለሆነ ይሄ ደረቅ ነገር መውጣት አለበት። Fact ኡ ይህ ነው። ብዙ አጭበርባሪዎች፣ ብዙ አስመሳዮች በቤተ ክርስቲያኒቱ ውስጥ አሉ። ያልተወገዙት ስህተታቸው ስላልታወቀ ሳይሆን አቅም ስላላቸው ነው። ጉልበተኞች ስለሆኑ፣ ገንዘብ ያላቸው ስለሆኑ፣ ባለስልጣንን የያዙ ስለሆኑ፣ ጳጳሳቱን የከፋፈሉ ስለሆኑ ይሄ ነው መልሱ። የመጨረሻው ደግሞ አቡነ መርቆሪዎስ፣ አቡነ መቃሪዎስ እንደዚህ ይላሉ፣ አቡነ ገሌ እንደዚህ ይላሉ። የትኛውን እንመላልከው ጳጳሳት አይደለም የምናምነው፣ ጳጳሳት አይደለም የምናምነው። እኔ በጣም ነው የሚያሳዝነኝ። በተለይ በዚህ ዘመን አባቶች የሚለውን ቃል እያሉ ሃይማኖትን አሳልፎ መስጠት በጣም ነው የሚያሳፍረው። በእኛ ዘመን መስሎኛ የጨረቃ ጳጳስ የተፈጠረው። እንዴት ነው የምናስበው? እንዴ አይከብድም ይሄ ነገር? እንዴ ነባር ጳጳሳቶች መሰሉኝ የተከፈሉት ከመንግስት ጋር መለካውያን ሆነው። ምን እየሆናችሁ ነው እንደዚህ የምታስቡ ሰዎች? ቤተክርስቲያንን ጥቁር ያስለበሷት ጳጳሳት መስለውኝ ከማዕከላችን የተገነጠሉ፣ ቤተክርስቲያንን ህዝብ እንዲሞት የሆኑት ጳጳሳት ተከፍለው መስሎኝ። ሰዎች እኮ ታርደዋል። ጳጳሳት አላወገዙም ብለን ይሄንን እንታገሳለን እንዴ? ያማል እኮ፣ መቅለስለስ እኮ ልክ አለው በሃይማኖት እንዴ። እንደ እባብ ልባም እንደ ርግብ የዋህ ሁኑ ነው እንጂ የተባለው። ልክ ይሄ እንደ ስንተኛው ዘመን ነጮች መጽሐፍ ቅዱስን ይዘው መጡ። የዛን ጊዜ እኛ መሬት ነበረን። ልጸልይላችሁ አንገታችሁን ድፉ አሉን፣ ጎንበስ አልን። ከዛ በኋላ እነሱ መሬታችን ወሰዱ። ቀና ስንል ተገዝተናል። አሁን እኛ መጽሐፍ ቅዱስ አለን፣ እነሱ ሜዳ አገር አላቸው የሚለው አባባል ነው ከአሁን እየደረስብን ያለው። እንዴት ነው አባቶች አባቶች የምንለው? በአባቶች መከፋፈል ቤተክርስቲያን አልተቃጠለችም ወይ? እዚህ ጋር እኮ ትህትና አይሰራም። ብቻዬን ነው የምጮኸው ወይስ እሰማለሁ? ሆተ እንዴት ነው የምንቀልደው በዚህ ደረጃ? እንዴት አይነት ትህትና ነው ይሄ? እንዴት አይነት መቅለስለስ ነው እንዴ? የትግራይ ጳጳሳት ተገነጠሉ አይደለም ወይ? መንበረ ሰላማ ሆኑ አይደለም ወይ? ሲኖዶስ ተከፈለ አይደለም ወይ? የትኛውን አባቶች እስኪያወግዙ ነው የምትሉኝ? ስንት አድባራት ነው በኢትዮጵያ ውስጥ የተቃጠለው በአሁኑ ሰዓት? ስንት ቤተ ክርስቲያን ነው የነደደው? የትኛውን ጳጳሳት ነው የምትሉት? ደጋግ ጳጳሳት አለን፣ የመነኑ፣ የሚጾሙ፣ የሚጸልዩ፣ የሚሰግዱ፣ ቤተ ክርስቲያንን ደግሞ አሳልፈው እየሰጡ ያሉ ጳጳሳት አሉ። ሰው እየታረደ ነው በእነሱ ዝምታ። ሃይማኖት ተደርምሷል። እና አጥማቂ ግርማ ቤተ ክርስቲያንን ለውጠዋታል። የትኛውን ነው የምትለኝ?
ይሄ እኮ በጣም ያስቆጣል እንዴ! በጣም ያስቆጣል። በጣም የአንደበት ሃይማኖታችን በከንፈራችን ላይ ያለ ህዝብ ነው የምንመስለው። ቤተክርስቲያን እየተቃጠለች መሽሞንሞን፣ ህዝቡ እየነደደ መሽሞንሞን፣ ቤተክርስቲያን እንደ ጧፍ እየነደደች መሽሞንሞን። ዛሬ ቤተክርስቲያን መንበረ ትግራይ ተብሎ መንበረ ሰላማ ተብሎ ተከፍሏል። እነሱ አባቶች አይደሉም? አቡነ ኢሳያስ ከኔ ጋር የቀደሱ ናቸው። ቪዲዮ ሰርቻለሁ። አቡነ ኢሳያስ፣ hold on please። አቡነ ኢሳያስ ጳጳስ ናቸው፣ አረጋዊ አባት ነው። እንደዚህ አታቋርጠኝ please።
አይ ይቅርታ ልጠይቅህ፣ ልወጣ ስለሆነ ይቅርታ ልጠይቅህ። እንደዚህ ስሜታዊ ትሆናለህ ብዬ አልጠበቅኩም።
ነው ያማላ።
ከአባ ግርማ አልፈህ
ለምን ትወጣለህ? እኛም እኮ ልንወያይ ነው አይደል የመጣ ነው ከእናንተ ጋር፣ መልስ አለን እኛም። ስለዚህ ቁጭ ብለህ አድምጠህ ነው፣ አድምጥ፣ ሁላችሁም አድምጣችሁ ነው። ዝም ብለህ ለምንድን ነው የምትወጣው? እኛ አንተን ሰማን አይደል እንዴ? ስንት ሰዓት? አንድ ሰዓት ሙሉ።
አይደለም፣ ልወጣ ነው ስልህ ከታች ሆናለሁ፣ ምንም ችግር የለም። ግን ዶጭዬን
ነው እያየንም እንድሰማ እንፈልጋለና እኛም አሁን ጸጥ ብለህ አዳምጠናችኋል። በኋላ ስናወራ ጸጥ ብላችሁ ታዳምጣላችሁ እናንተ።
አንዴ ታገሰኝ፣ አንዴ እኔና እሱን ልዝጋ። ስሜታዊነቱም የመጣው ቤተክርስቲያንን ከመውደድ ነው፣ ለቤተክርስቲያን ከማድላት ነው። እና እኔ አንተን በዚህ ስሜት ውስጥ ለማስገባትም አይደለም። የእኔ ስሜት ተረድተኸኝ ከሆነ፣ በደንብ ተረድተኸኝ ከሆነ፣ እኛ ልጆች ስለሆነን አባቶችን የምንናገርበት ሳይሆን መረጃ የምናቀብልበት ማንነት ይኑረን ከሚል እንጂ እኔ የምቀበለው አገልግሎት ከመኖርና ካለመኖር ጋር ተያይዞ አይደለም።
ግን እንደሱ መሆን የለበትማ። አሁን ዘመኑ እንደዚህ አይደለም። ሰው እየሞተ ነው። ብፁዕ አምላክ ያስቆጣል።
አንዴ አንዴ
ትህትና አታረግም በዚህ መልኩ በቤተ ክርስቲያን ላይ ብፁዕ አምላክ።
አንድ ጊዜ ያውቃለሁ እና አገልግሎት ከመቀበል ካለመቀበል አይደለም። እኔ የቤተ ክርስቲያንን አባትነት እኛም ልጅነታችንን በአባትነት አባትነትን አክብረን ልንይዝ ይገባል ከሚለው ነውና ከዚያ ዝልን ግን ከእነርሱ አልፈ ሊቃነ ጳጳሳትንም እስከ መናገር የሚያደርስ ያደረሰክ ስሜታዊ አድርጌ ነው። እና
No፣ መናገር አይደለም፣ የተናገርኩት እኮ ትክክል ነው። ክፉ አልተናገርኩም እኮ።
ለማድረግ በውስጥ ግን በደንብ አወራሃለሁ። ስልኬን አስቀምጥልሃለሁ።
ግን ክፉ
ከስር አዎ፣ አንዳንድ ማነሽ ነህትዬ፣ አንዳንድ ወንበዴዎች አሉ ከስር ወደ ብሽሽቅ መሄድ የሚፈልጉ። እንደዚህ አይነት ነገር ሲፈጠር mute አድርጊው፣ እንትኑን comment ኡን አጥፊው።
በነገራችን ላይ
ለማበሳጨት የሚጫወቱ ስላሉ ከስር አንዳንድ ወንበዴዎች mute አድርጊው፣ እንደዚህ አይነት ነገር ሲፈጠር ማለት ነው።
እሺ፣ በነገር አብዛኛውን ሰዓት እኔ ስለያዝኩኝ
በጣም ይቅርታ፣ በጣም ነው የምወድህ። ለቤተክርስቲያን የዚህን ያህል ስሜት እስኪጎዳ ውስጥ እስኪጎዳ መጮህ ለቤተክርስቲያን ያለህን ፍቅር ነው የሚያሳየው።
እኔ ግን
ራስን አሳልፈህ እስከ መስጠት ነው እየታመንክ ያለው።
እኔ ግን ብፁዕ
ስህተት ተሳሳትም አትሳሳትም ለቤተ ክርስቲያን ራስን አሳልፈህ እስከ መስጠት ነው እየታመንክ ያለኸውና እግዚአብሔር መጨረሻውን ያሳምርልህ፣ ብርታቱን ይስጥህ። ስልኬን በውስጥ እልክልሃለሁ፣ በቴሌግራም በደንብ አወራሃለሁ።
ላክልኝ ግን አንጀቴን ልታቃጥለኝ ነው እንጂ የምትልክልኝ እንደው ይህንን ባህሪን ይዘህ ከመጣህ እኔ አበሳጭተህ ትገለኛለህ። በእውነት ባላወራህ እመርጣለሁ። ቢሆንስ ምክንያቱም በዚህ ሰዓት እንደዚህ አይነት የዋህነት እኔ አልፈልግም። ጥሩ አይደለም። በጣም ያስቆጣል። በጣም ያስቆጣል። እንደዚህ አይደለም መሆን ያለበት እና አመሰግናለሁ። ለሌሎቻችሁ በዚሁ ላብቃና ከታች አንድ ወንድሜ ቁጭ ብላችሁ ትሰሙናላችሁ ያለን አባት የሆነ ወንድም አላውቅም ብሏል። እውነት ነው። በደንብ መስማት እኔ በበኩሌ እችላለሁ፣ ግን ስልኬ ቀይ አብርቷል የኔ ማለት ነው። ይህንን ሁሉ ሰዓት ተናግሬ I'm sorry። ፕሮግራም ግን ከሰጠኸኝ ቅድም ታች ያለኸው ወንድሜ እኔን መናገር ከፈለክ መነጋገር መምጣት እችላለሁ። አሁን ግን anytime shutdown እንደሚያደርግብኝ ስልኬ ለመናገር ያህል ነው። ዝም ብዬ የወጣው መምሰል የለበትም። ስልኬ ቀይ አብርቷልና ይኸው ነው። በጣም ግን ያመኛል። እኔ በጣም አዝኛለሁ። እውነታዊ ነው። ሌላ ጊዜ እንቀጥላለን። ግን እስኪጠፋ ድረስ ግን ስልኬ አለሁኝ። ይኸው እኔ አሁን ጸጥ እላለሁ። Go ahead። አመሰግናለሁ እህቴ፣ አመሰግናለሁ።
ሞትዬ host እግዚአብሔር ያክብርልኝ እህቴ። እመጣለሁ፣ ሁሌ እመጣለሁ። እሺ ጠፍቻለሁ አውቃለሁ፣ እመጣለሁ፣ ወያያለሁ። ያዙልኝ ደግማችሁ። እኔ አገልግሎት ከመቀበልም ካለመቀበል ውስጥም የለውም፣ አባትን ከመቀበል ብቻ ነው ያለሁት። ይኸው መብርሃን ምስክሬ ናትና በዛ ውስጥ የለውም። ከዛ ውጭ ያለው ግን ወንድሜንም ስላገኘሁ ዶጬ በዚህ አጋጣሚ ስላወቅኩህም follow ማድረግ ያለው እድለኛ ነኝ አንተንም ማግኘቴ።
ሁላችሁም እግዚአብሔር ያክብርልኝ። ሌሎቻችሁ ቀጥሉ።
እሺ፣ አመሰግናለሁ። ኮፍያ ምናምን ሲሰጥ thank you ይባላል መሰለኝ በቲክቶክ እኛ እንትንና እግዚአብሔር ይስጥልኝ thank you ብያለሁ ደግሞ። እሺ፣ አመሰግናለሁ። አሁን አብቅቻለሁ እኔ ይኸው ቀጥሎ እናንተ። ሆህተ በጣም አመሰግናለሁ። Thank you ለትዕግስትሽ። የለችም መሰለኝ።
አለው አለው አለው፣ ስልክ ይዤ ስለሆነ ነው እንጂ አለው። ጥሩ ውይይት እንዳረጋችሁ ተስፋ አደርጋለሁ። እንግዲህ በፍቅር ከብፁዕ ጋር የምትባባሉትን እየሰማው ነበር። Finally ያው በቴሌግራም እንነጋገራለን ሲልህ ነበር እና በጣም ደስ የሚል ላይ ያላችሁ ይመስለኛል። አይደለም እንዴ ብፁዕ አምላክ? በነገራችን ላይ ብፁዕ አምላክም እኮ አልተግባባችሁም እንጂ እሱም የቤተ ክርስቲያን ዋና እንግዲህ ምርጥ ምርጥ ወንድሞቻችን ከምንላቸው አንደኛው ነው። ስለ ቤተ ክርስቲያን ተቆርቋሪ ነው። ያለመተዋወቅ ይመስለኛል ትንሽ ክርክር ውስጥ የገባችሁ እንጂ መልካም ወንድም፣ ስለ ቤተ ክርስቲያን የሚቆረቆር፣ ስለ አባቶች ጠበቃ የሆነ፣ እኔ እንግዲህ ብዙ አንዳንድ ቦታ ላይ በማየው ምርጥ ወንድማችን ነው። ዶችን እንኳን ዛሬ ነው የማውቅህ፣ ግን which is good፣ በጣም ወድጄዋለሁ የምትላቸውን ነገሮች ተስማምቻለሁ። ብፁዕ ልትወጣ ነው እንዴ?
አዎ ልወጣ ነው። በነገራችን ላይ ዶጭዬና የኔ ባህሪ ተመሳስሎብኛል።
እኔም በጣም ተመችቶኛል ሀሳቡ። ለዛ ነው በነፃነት ጸጥ ብዬ የለቀኩለት።
ባመንኩበትና በደመደምኩት ነገር ላይ ፍጹም መስሚያ የለኝም እና መስሚያ ጥጥ ነው ከሚባሉት የምመደብ ነው። ለማንም ለምንም የምመለስ አይደለሁም እና ብቻ ልመንበት ከሰዎች ጋር ተወያይቼ በዚህ ነገር ላይ እንደማሳምን ብቻ ልመንበት። አፌን ይዘውኝ ካስጮሁ ችግር የለብኝም። አፋ ጆሮና አንደበታቸውን ከሰጡኝ ግን እርግጠኛና ባመንኩበት ነገር ላይ ዶጭዬ እውነት ራሴን አንተ ላይ አየሁትና ደስ ብሎኝ ነውና ስሜትን ስትቃጠል ካየሁክ ምን ያህል ባምንበት እንደምቃጠል አስባለሁ። እኔ መቃጠላለሁ እና እኔ ወደኋላ ግን እኔ ብዙ ጊዜ እንደዚህ አይነት አቋም ይዘው ምናልባት ነው ታስተውለሽኝ ከሆነ በወንድሞቼ ላይ ነው፣ በእህቶቼ ላይ ገብቶሃል አይደል ዶጭዬ? ወንድሞቼና እህቶቼ እንደፈለግኩ አድርጌ ነው ይዛቸዋለሁ። ስሜታዊ ሁኜ እጣላቸዋለሁ። ምን እላለሁ? አባቶች ሲቀጡኝ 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 ሲቆጡኝ እንደዛ ነገር ስለለመድኩኝ ያህንን አስቤ ነው። እና ዶጭዬ በውስጥ ማወራህ ምንድነው እንዳምን እፈልጋለሁ። ተረዳኸኝ አይደል? አንተ ጋር ያለውን እንዳምንበት እንድደመድብ እፈልጋለሁ። የዛኔ ታየኛለህ። ካልደመደምኩስ አንተንም ሊይዝ እችላለሁ ማለት ነው። ካላሳመንከኝ አውርቼክ ተወያይተን የሚያሳምን ነገር ካልሰጠኸኝ አንተንም ይይዝሃለሁ። ግን ድንግል ምስክሬ ናት፣ እመብርሃን ምስክሬ ናት፣ እናት ቤተክርስቲያን ምስክሬ ናት። አገልግሎት ከመደገፍ ካለመደገፍ ውስጥ የለውበትም፣ አላውቀውም። እና አባትን እንደ አባትነት ነው የማውቀው እንጂ አገልግሎቶቹን አላውቃቸውም፣ የለውበትም። ይሄን እውነት ከልቤ እነግርሃለሁና ስላገኘሁ አሁንም ደስተኛ ነኝ። ሌሎቹ ይቀጥሉ ነው እህትዬ። እግዚአብሔር ያክብርሽ፣ አልጠፋም ቤትሽ። እሺ ታለ
ታች በጣም
እሺ፣ ብፁዕ ወንድማችን እግዚአብሔር ያክብርልኝ፣ አትጥፋ በቤታችን። ከልብ ነው
ለሚናገረው ወንድማችን ስጭልኝ ሆተ ትንሽ ቀር ብሎኛል። በየመሀላ
ንጉስ ነው፣ ለንጉስ ነው።
እኔ እንጃ። አዎ ቀይ ነገር የነበረው።
ንጉስ ማውራት ትችላለህ፣ ግን ወጧልኝ። እንግዲህ መናገር የምትፈልጉ I think እንትና የቅዱስ ጊዮርጊስም መናገር ትፈልግ ነበር ቅድምና ማውራት ትችያለሽ እህታችን። እሷ ከሌለች ደግሞ ዲኢ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ለዚህ ቤት ይሁን።
ለሌላው እድሉ ይድረሳለው። ይቅርታ፣ እኔ በጣም ይቅርታ emotional ሆኜ interrupt ስላደረኩ በጣም ይቅርታ አድርጎልኝ።
ኧረ ችግር የለም እህታችን፣ ችግር የለም። ተራሽን ጠብቀሽ አውሪ ብዬ ነው እንጂ ነፃነት በጣም ነው ያለ በዚህ ቤት። የመሰለሽን መናገር መብታለሽ። ከሀሳብ ጋር ነው፣ ከሰው ጠብ የለንም። ሀሳቡ ተለዋውጠን ተለዋውጠን መጨረሻ ላይ ግን ሁላችንም ለአንዲት እምነት ስለሆነ የማንግባባበት ምንም አይነት መንገድ አለ ብዬ አላምንም። ስለዚህ ስሜታዊ አትሁኝ እህታችን፣ የሚመስልሽን ተናገሪ። እኛ ደግሞ የገባን እናስረዳሻለን። አንቺ የገባሽን ለእኛ ታስረጅናለሽ። እንደዛ ነው መሆን ያለበት። እሺ።
እግዚአብሔር ያክብርልኝ እህቴ። እሺ፣ አመሰግናለሁ።
እሺ ማሪ።
እኔ ግን እህቴ ሰላም ለዚህ ቤት ይሁን። እኔ በጣም የሚገርማችሁ ነገር መምህር ግርማ ሁልጊዜ ትምህርታቸውን አደምጣለሁ።
እኒህን አባት ብዙም ጊዜ የሚቃወሙ ሰዎችን አያለሁ። እኒህ አባት ብዙም ጊዜ ለኦርቶዶክስ ቁረቡ፣ ስጋው ደሙን ውሰዱ፣ ንስሐ ግቡ እያሉ የሚሰብኩ አባት ናቸው። በአካል ሄጄ ጣሊያን ድረስ የእምነቴን ኃይል ያየሁበት ነው እና ከብዙ ጴንጤዎች መናፍቆች ጋር ተወራርጄ የእምነቴን ኃይል ሄጄ ያየሁበትኝ ጊዜ ነበረ 2014። እና እንደዚህ ብዙን ጊዜ የሚገልጡት የሚገርምሽ ነገር የእሳቸው ጸጋ የተለየ ጸጋ ነው። ብዙ አባቶችን አውቃለሁ። ወንቅሸትም ገዳምም ሄጄ አይቻለሁ። እኒህ አባት ገና ዛሬ በዚህ በሚዲያ ሳይታወቁ ሄጄ አይቻቸዋለሁ። እዛ ያለው ጸበል እንዴት እንደሚፈውስ አይቻለሁ። እንደገና ደግሞ ክርስቶስ ሳምራም ገዳምም ነበርኩኝ። ያልሄድኩበትኝ ቦታ የለም። እውነት ነው የምላችሁ በዘመናችን እግዚአብሔር ድርብ ጸጋ ከሰጣቸው አባት አንዱ እኒህ ናቸው። እኒህ አባት የሚናገሩት እያንዳንዱ በተለይ በቤተ ክርስቲያን ውስጥ ያለ ገመናችን አንዳንዱ ድቁና ራሱ ሲቀበል ለድምፅ እያለ የሚወስደው አብሹ ይሄ ከማር የሚለወስ እኔ በአይኔ ካየሁት ነገር ነው የምነግራችሁ። እኔ ጎንደር ተወልጄ ነው ያደግኩኝ። 44 ታቦት ያለበት ሀገር ነው። እንደዚህ አይነት ነገሮች የሚወስዱ ብዙ ሰዎችን እኒህ አባት አጋንንት ሲያወጡላቸው አይቻለሁ። ያ ከእግዚአብሔር ወገን እንዳልሆነ ሰው ሕዝቤ እውቀት አጣ እያለ ይናገራል ኢሳያስ። እና እውቀትን ከማጣት ነው ይህን ነገር የሚወስዱት። ስራ ስር እየተወሰደ ድምፃችን እንዲያምር እየተባለ የሚወሰደው ሁላ ያ ከአጋንንት እንደሆነ ስር በጣሾችን ብዙ እየገለጡ ያሳያሉ። ደብተራዎችንም እንዲህ አይነት ነገር እና እኒህ አባት የማየው ነገር እኔ እውነት ነው።
በነገራችን ላይ ጠንቋዮች
ቆይ ዱቼ፣ እኔ አድምጫለሁ ወዳጄ፣ ጥሩ ነው። መንፈሳዊ ቅናት ደስ ብሎኛል።
ደብተራ ብለህ አትግለጻቸው። ደብተራ ማህሌታዊ ነው። Please።
ሁለት ደብተራ አለ። ደብተራ ኦሪት አለ። ኢየሱስ ክርስቶስም ደብተራ ነው።
ጠንቋይ በል፣ ደብተራ አትበል። ይሄ የአጥማቂ ግርማ ቤተክርስቲያንን የማሰደብ አንደበት ነው። ልሰማ
ይኸውልህ ወዳጄ፣ አሁን መረጃ ስጠኝ። መረጃ በመጽሐፍ ቅዱስ።
ደብተራ ማለት ምን ማለት ነው?
ሁለት ደብተራ ነው ያለ። ደብተራ በኦሪት ጊዜ 40,000 የሚሆኑ ከሙሴ ጽላት ይዘው የመጡ ደብተራዎችም ነበሩ።
ምንድን ናቸው?
በኦሪት ደብተራ የተማረ ማለት እኮ ነው፣ ምሁር ማለት እኮ ነው።
እሺ፣ ሌላው
እዩት ቅኔው ሲያበራ የሀገራችን ደብተራ ይባላል። ደብተራ ደግሞ ሌላ ደግሞ ድግምት ደጋሚ ኮከብ ቆጣሪዎች አሉ። አውደ ነገሥት የሚገልጡ አሉ።
በምን አወቅህ እሱን?
ባይኔ አይቻለሁ እዛ ሲገልጡ፣ እዛ ጎንደር በአታ ማርያም የአቋቋም መምህር የሚማሩበት ቦታ።
በአቋቋም መምህርነታቸው ነው ይህንን የተማሩት?
አይደለም፣ እኔ ያየሁትን ነው የምልህ።
ስለዚህ በጥንቆላውን ለየዋ። ደብተራ የቤተክርስቲያን ስምር ነው፣ የክብር ስም ነው። ደብተራን አውጣ።
ይኸውልህ የክብርም አለ፣ ይኸውልህ ወዳጄ፣ የክብርም አለ፣ የአጋንንትም ኮከብ ቆጣሪ አሉ፣ አውደ ነገሥት የሚገልጡ አሉ።
የአጋንንት ካለ የአጋንንት ደብተራነት የሚባል ማሳያ ንገረኝ።
ማሳያ አውደ ነገሥት የሚገልጡት።
አውደ ነገሥት ሲገልጡ ቤተክርስቲያን አውደ ነገሥት መግለጥ አስተምራለች ወይ?
እነሱ እንግዲህ ይኸውልህ ከእግዚአብሔር ከድቁናቸው አፍርሰው ለብቻቸው የሚገልጡ ናቸው።
ቤተክርስቲያን አውደ ነገሥት መግለጥ አስተምራለች ወይ?
ቤተክርስቲያን አላስተማራችም። ትምህርት እኮ የት ይመጣል ነው?
ለየው በቃ።
እኮ ምለየው ግን በዛ ውስጥ ነው ያሉት ተሰግስገው።
ለየው።
Interrupt አታድርገኝ ወዳጄ።
ሀሳቡን እሱ ጨርስ። አንተ እስካሁን
Interrupt አታድርገኝ። Interrupt።
ቤተ ክርስቲያንንማ እየተሳደበ አይደለም። አሁን እኮ እሱ በአታ ማርያም ጎንደር አለ አይደለ? ባታ አሁን ደግሞ መልሶ ያፈረሱ ዲያቆኖች አለ። Personal ሰው ችግር ያለበት personal አለ። ግን አንተ መከራከሪያ point ይዘህ ስትመጣ
ሀሳቡን ይስጥና ከዛ በኋላ አንቺ ደግሞ
ቤተክርስቲያንን ቁጭ ብለን አናሰድብም። ቆንጆ ቤተክርስቲያንን ለአንድ ግለሰብ ብሎ ጎንደር ልደታ ማርያም አልክ እኮ።
አልተሳደብም። ካሜራ ከፍቼ ላሳይሽ እችላለሁ።
ጎንደር ልደታ ማርያም አልክ። አሁን ቦታዋን
በአታ ማርያም ያልኩኝ ልደታንም አውቃታለሁ። በአታ ማርያም ያልኩሽ
Alright then ቤተክርስቲያኗ አስተምራለች እንደዛ።
አሁን
ቤተክርስቲያኗ አስተምራለች እንደዛ። አሁን የምንነጋገረው ስለ ግርማና ስለ ቤተክርስቲያን ነው። ቤተክርስቲያን ጥንቆላ አስተምራለች ወይ? That's the question። እሱን answer አድርገህ ቀጥል።
እንዴት አደራችሁ ሲል ተልባ እየዘራው ነኝ ይላል የሀገሬ ሰው። መጀመሪያ ማድመጥ ጥሩ ነው እኮ እናትዬ።
እናንተ ናችሁ
እንዴ አሁን እኔ
ማዳመጥ የማትፈልጉ መድኃኒዓለም ይርዳችሁ። ቀጥል።
እኔ ማውራው ሌላ፣ አንቺ የምታወሪው ሌላ።
በንግግር
ጥሩ ሀሳብ ያውራ። ከዛ በኋላ ይሄ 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 ትክክል አይደለህም ብለሽ ንቀፊው።
መልካም።
ሀሳብ ሰው ይጨርስ ነው የኛ ሀሳብ እንጂ አንቺ ትክክል አይደለሽም እያልን አይደለም።
Brother የሚጨረስ ሀሳብ አለ። ቤተክርስቲያን እየተሰደበች አንሰማም። I'm sorry to say.
ምንድን ነው የሚሳደበው?
በቃ ባታ ማርያም አይቻለው ጎንደር አለ። አንተም እኮ ዝም በላ ታዲያ። አንተም አንተ ይኸውልህ አሁን ሰው ተነካ ብለህ ተናገር።
እኮ እሺ፣
ማነሽ?
ይኸው እኔ ዝም አልኩኝ። አሁን ዲ Somebody ቀጥል፣ ዲ ቀጥል፣ ቀጥል።
ቅዱስ ጊዮርጊስ ብለሻለሽ። እንኳን እንኳን እሱ
ቤተክርስቲያንን ግን touch እያረካት ነገር እኔም ከፈለግ personal እየሰደብክ
ቤተክርስቲያናችን ማይሆንሽ እግዚአብሔር
ቅዱስ ጊዮርጊስ ቆይ አንዴ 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 ዲ አንዴ የማጠብቀኝ ይኸውልህ፣ አሁን ይኸውልሽ እህታችን፣ ሁላችንም የራሳችንን ሀሳብ መጀመሪያ መግለጽ ግዴታ ነው። ለምን ብትይኝ እንግዲህ በሱ እይታ ነው። አሁን ቤተክርስቲያን በሱ እይታ የፈለገ ይበላት፣ ያ የእሱ እይታ እንጂ የአንቺ የኔ የዶጮ አይደለም፣ ወይም የሌሎች ወንድምና እህት። እንደፈለገ ካለ በኋላ ወንድማችንን ደግሞ ስህተት ካለው ከስህተቱ ላይ ደግሞ ስህተቱን ነው እኛ የምንነግረው። አሁን ማሰብ ያለብን ምንድን ነው? ችግሩን እናወራለን፣ ወደ መፍትሄው መምጣት ነው። መጨቃጨቅ ምናምን አያስፈልገንም። ለምን ችግራችንን መረዳት መፍትሄ መስጠት ነው እንጂ ችግሩ ላይ እዛው ላይ መቆየት የለብንም። ባታ ማርያምም ሲደረግ ጊዮርጊስም ሲደረግ በተለያየ ቤተክርስቲያን ሲደረግ ያየውን ይንገረን። ሊኖር ይችላል፣ አይችልም ማለት አንችልም። ለምን በቦታው እኛ አልነበርንም። እሱ ልጁ እንግዲህ ከነበረ፣ ይቅርታ ልጁ አልኩኝ እንግዲህ እድሜን አላውቅም፣ ያለውን ነገር ያስረዳን። ከዛ በኋላ አይደለም ብለን መከራከር አንችልም። ምክንያቱም እሱ ነው ያየዋ፣ የእሱ አይን የኛ ስላልሆነ። ነገር ግን እኛ ደግሞ የለም ለሚለው ደግሞ እኛ ማስረጃችን መስጠት። አሁን ቃላቶች ነው ሊጣሉ ላይስማሙ የሚችሉ። እኛ ግን ክርስቲያኖች ነን። ክርስቲያኖች እስከሆነን ድረስ ደግሞ ተነጋግረን ወደ መፍትሄው መምጣት አለብን። በዚህ ተማምናችሁ እንደገና ከእድሜያችንም አንጻር ትልልቅ ሰዎች ነንና በመከባበር አንዱ ሲናገር ልክ ሀሳቡን ሲጨርስ አንደኛው ይቀጥል። በዚህ እንቀጥላለን። አሁን ሲናገር ስለነበረ እድሉን ዲኢ ለሱ ልስጥና ማንነትህን ግን አልገለጽክልኝም። ማነህ? እንተዋወቅ።
እግዚአብሔር ይመስገን። እኔ አቤል እባላለሁኝ። እንትን ቲክታኩ ቀይሮብኝ ነው ዲ ብሎ ያመጣብኝና እኔ የምኖረው አውሮፓ ነው። ንጹህ ኦርቶዶክስ ነኝ። በድንግል ማርያም አማላጅነት አምናለሁ። በቅዱሳን አማላጅነት አምናለሁ። ኢየሱስ ክርስቶስ አምላኬ ጌታዬ ነው፣ ፈጣሪዬ ነው፣ የድንግል ማርያም ልጅ። እኔ እውነትን ነገር በዓይኔ ያየሁትን ነገር እናገራለሁ። ካየሁት ነገር ደግሞ መፍትሄ ደግሞ ያመጡን አባቶች ደግሞ እውነትን ተናግሬ ብርሃን ላይ ያድራለሁ። የሀገሬ ሰው ሲናገር እውነቱ ተናግረ ጨለማ ደር መሸበት ደር ይላል። እኔ ግን ብርሃን ነው ማደር፣ ብርሃን ክርስቶስ ነው ብዬ ስለማመን፣ ስለዚህ ራሱ የመስተፋቀር ስራ ስር እያሉ ከዛች ቤተክርስቲያን ተወሽቀው ያፈረሱ ብዙ፣ ቤተክርስቲያናችን ግን አታገላቸውም፣ የእግዚአብሔርን በግ አናጠፋም፣ ከነገ ዛሬ በንስሐ ይመለሳሉ ብላ የያዘቻቸው ብዙ ሰዎች አሉ። እኔ የማውቃቸው እንኳን በቤተ ክርስቲያን በየ44ቱ ታቦት አውጣ ብትይኝ እያንዳንዱን ለቅሜ ላወጣው እችላለሁ። ግን እግዚአብሔር ያጋለጣቸው አሉ። ደግሞ እነዚህን ደግሞ መፍትሄ ያመጡ ደግሞ እኒህ አባት ናቸው። እኒህ አባት የምንድን ነው በመስተፋቀር የተያዙ፣ ባንደርቢ የተመቱ፣ የአፍዝዝ አደንዝዝ እየተሰራባቸው የመጡ ሰዎችን እግዚአብሔር የገለጠላቸው ጸጋ ይህን ሲገልጡ በቤተ ክርስቲያን ሁሉ በክፉ መንፈስ እንደተያዘ ስላወቀ እኒህን አባት መቃወም ጀመረ። እኒህን አባት ቀጥታ መቃወም ጀመረ።
አካሄድ አካሄድ፣ ይቅርታ ቤተሰብ፣ አካሄድ።
ጨርስ ወዳጄ።
አካሄድ አካሄድ።
መልካም።
የምንናገረው ለምንናገረው ነገር ኃላፊነት እንውሰድ።
በጣም 100% ወስዳለሁ ወዳጄ፣ 100%።
እሺ፣ አሁን በጣም ጥሩ።
ያለ መረጃ አላወራም። እኔ ይኸውልህ ድንግል ማርያምን እውነት አማላጄ ናት ብለህ የምታምን ከሆነ፣ ኢየሱስ ክርስቶስ አምላኬ ነው የምትል ከሆነ፣ በዚህ ቤተክርስቲያን አድገህ ከሆነ፣ መስተፋቅር የማይሰራ ሰው አንተ ንስሐ አባቱ ነው እኮ ጥይት የማያስመታ እንጨት ልስጥ ያለኝ እኮ አለ።
እኔ አሁን ላካሄድ ነው የገባሁት፣ ላቋርጥህ አይደለም።
ቆይ አንዴ።
ቆይ፣ እኔ ላቋርጥህ አይደለም፣ አካሄድ ነው ያልኩት እኔ።
አብርሃም ኃይሉ አንዴ በጣም ይቅርታ አድርግልኝና ዲም አንዴ ያቁሙና አንድ ነገር ልንገራችሁ። በመጀመሪያ ደረጃ ቤቱ የውይይት እስከሆነ ድረስ ኤልሳቤጥ ልክ እንደ ሀሳብ የምታወያይ ከሆነ እንደ ጋዜጠኛ ሳይሆን አንድ እምነት እንዳለው ሰው አድርገሽ ብታወያይ ደስ ይለኛል። ለምን መሰለሽ፣ ዲ እያወራ ያለው ቤተክርስቲያን አሁን ለምሳሌ ቤተክርስቲያን ወዳታለሁ ክርስቲያን ነኝ እያለ ግን ቤተክርስቲያን ላይ ጣቱን እየጠቆመ ነው ያለው። ይህ ደግሞ አይነት አነጋገር ደግሞ መቼም ውይይት ሊሆን አይችልም።
አይ ግለሰቦችን ቤተክርስቲያን ብሎ ደግሞ አንተ ደግሞ ልጠቀልል ደግሞ አይገባም። ወይም ደግሞ እርሶ ትልቅ አባት ከሆኑ ይሄ ነውር ነው። እንደዚህ አይነት አጠቃላይ ፖለቲካ ነው አሁን ያወሩት።
አንዴ አቁም።
ይሄ አሁን ፖለቲካ ነው ያወሩት። ያው በፎቶ ወጣ።
አንዴ አቁም። አንዴ አቁም።
እዩ እዩ እዩ፣ አንዴ አንዴ ለሁላችሁም ልንገራችሁና ከዛ በኋላ እንግዲህ እንደ እድሜያችን እናውራ።
አይ ከዛ እየሰማኋችሁ ነበር።
ከመጀመሪያው ብያለሁ።
አንዴ ሀሳብ ልጨርስ እሺ። ንጉስ የእሱ ሀሳብ ያንተ ሀሳብ ስላልሆነ ጣልቃ ባትገባ ደስ ይለኛል። እንዴ እንደ ቤተክርስቲያን አንዴ በእናትህ
ብቻችሁም አትግቡ፣ ሀሳቡን ይጨርስ ነው። መሳደብም ከፈለገ ይሳደብ፣ መብቱ ስለሆነ የሱ ከፈለገ ነው።
ስርዓት
እንደማይሳደብ አውቃለሁ። ከፈለገ የሱ ነው።
ኧረ ስድብ ልንሰማ አልመጣንም እኮ ንጉስ።
እኮ አይደለም፣ ሀሳቡን እየሰጠ ነው። ሀሳቡን አዳምጡ። እናንተ የዚህ ጉዳይ ተጠቂዎች ወይም የዚህ ጉዳይ አራማጆች እስካልሆናችሁ ድረስ ጸጥ ብላችሁ ማዳመጥ ነው ያለባችሁ። ካለበለዚያ እናንተም ይሄን ነገር ታከናውናላችሁ ማለት ነው።
ምን አታረግም እንዴ? እንደ ቤተ ክርስቲያን ልጅ እንደ ትልቅ ሰው እናወራ እንጂ።
እሱ ያውራ፣ ጸጥ በላ አንተማ። እሱ ያውራ እኮ አንተም ጸጥ በላ፣ እኔም ጸጥ እንድል። Thank you።
እየጠጣ ነው እንዴ?
በፍጹም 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 ወደ አፌ የማይገባ።
ንጉስ ልንገርህ፣ ቤተክርስቲያን እየተሰደበች ጸጥ ብዬ አላዳምጥም። ግልጽ ነው የምነግርህ።
ግለሰቦችን ነው እየተናገረ ያለው። ግለሰቦችን አልተሳደበም፣ ስም አልጠቀሰም።
እሱ ነው አካሄድ ብዬ የገባሁት አካሄድ ብዬ የገባሁት ንጉስ ለዛ ነው።
እከሌ ብሎ ስም
ንጉስ
ይኸውልህ አካሄድ ያልኩት ለዛ ነው።
ከዚህ በኋላ ግን በጣም ይቅርታ አድርጉልኝ፣ ሳይፈቀድለት የሚያወራ ላወርድ ነው። እታች ነው
ቤቱ የአንድ ወገን ቤት ነው መሰለኝ። ለዛ ነው መሰለኝ።
Exactly. This is not our spot the way I see it. Yeah, ቤተክርስቲያንን ሲሞልጩ this is not our spot። እናንተ የምታምኑትን እመኑ፣ እግዚአብሔር ፈውስ ይስጣችሁ፣ እንጸልይላችኋለን።
አንዴ
ግለሰቦችን አልሰደበም፣ ሀሳቡን ነው የሰጠው።
No.
አንዴ ቆይ፣ አንዴ ለምን mute አታረጉም ሁላችሁ?
ያ ንጉስ አስገባሃለሁ። እኔ ነኝ ያወረድኩ። አሁን እንግዲህ ለምሳሌ ነው እሱን ያወረድኩት። ሁላችሁም በስርዓት የማታወሩ ከሆነ
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።